እሺ፣ የቀድሞ የቦሩሲያ ዶርትመንድ ተጫዋች፣ በተለይ በተከላካይ መስመር ላይ የምናውቀው፣ እንዲሁም ደግሞ የዌልፌር ፋውንዴሽን መስራችና ስራ አስኪያጅ የሆነው ኔቬን ሱቦቲች እንግዲህ በትግራይ ክልል ራያ አዘቦ በመገኘት ለግራርሳ ህዝብ ማለት ነው ወደ 11 ሚሊዮን ብር ወጪ የተደረገበት ንጹህ የመጠጥ ውሃ ፕሮጀክት ሰርቶ ስለማስረከቡ ተገልጿል። በተለይ ደግሞ ኔቬን ሱቦቲች ብዙዎቻችን በቦሩሲያ ዶርትመንድ ነው የምናውቀው የነበረው። ከ2008 እስከ 2018 በነበሩ ጊዜ ሁለት የቡንደስሊጋ ክብርን አሳክቶ እንደነበር አይዘነጋም። ሱቦቲች ይበልጥ በተለይ ደግሞ በአሰልጣኝ የርገን ክሎፕም የመሰልጠን እድልን ካገኙ ግለሰቦች መካከል ወይም ተጫዋቾች መካከል አንዱ እንደሆነ ይታወቃል። ሱቦቲች እንግዲህ ወደ ትግራይ ክልል መጥቶ በዚህ በማህበረሰብ አቀፍ ስራዎች ላይ ተሳትፎ እያደረገ እንደሚገኝ የተገለጸው። ኔቬን ሱቦቲች ከዚህ በፊትም ተመሳሳይ ፕሮጀክት በዌልፌር ፋውንዴሽን አማካኝነት መልካም ስራን አስረክቦ እንደነበር ነው መረጃዎች የጠቆሙት ማለት ነው። 2007 ማይንዝ ላይ እግር ኳስ ጉዞን ሀ ብሎ እንደጀመረ ይታወቃል። 2007 ላይ ማለት ነው። ግን ያው ቀደም ብዬ እንደጠቀስኩት በዋናነት ከ2008 እስከ 2018 በነበረው እንግዲህ የ9 ዓመት ቆይታ አካባቢ፣ የ9 10 ዓመት ቆይታ አካባቢ በቦሩሲያ ዶርትመንድ ቤት ሲግናል ኢዱና ፓርክ በተለይ ወደ 196 ጨዋታዎችን አድርጎ 15 ጎሎችን ያስቆጠረበት ጊዜ ነው ይበልጥ ሱቦቲች በተለይ በዓለም አቀፍ ደረጃ እንዲታወቅ የሚያደረገው። በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታን መጫወት የቻለ ተጫዋች እንደነበር አይዘነጋም። ከአንድም ሁለት የቡንደስሊጋ ክብርን አሳክቷል። እንግዲህ በአጠቃላይ ተጫዋቹ 2021 ጥር ወር ላይ ጫማውን በይፋ መስቀሉ አይዘነጋም። እንግዲህ ከዶርትመንድ ከለቀቀም በኋላ ወደ ተለያዩ ክለቦች አቅንቶ እንደነበር አይዘነጋም። ዩኒየን በርሊን፣ ዴኒዝ ስፖር የተባለ የቱርክ ክለብ ላይም ተሳትፎ አድርጎ ነበረ። እንግዲህ በመጨረሻም 2021 ጥር ወር ላይ ነበር ጫማውን የሰቀለው። ከዛ በኋላ እንግዲህ በፋውንዴሽኑ አማካኝነት ማለት ነው በተለይ እርዳታ የሚያስፈልጋቸው ቦታዎች ላይ እያቀና እንዲሁ በዚህ በፋውንዴሽኑ አማካኝነት ማለት ነው የማህበረሰብ አቀፍ ስራውን ሲሰራ መቆየቱ አይዘነጋም። እንግዲህ ኢትዮጵያ ላይ መጥቶ ደግሞ እንዲሁ በራያ አዘቦ በተለይ ለገራርሳ ህዝብ ወደ 11 ሚሊዮን ብር ወጪ የተደረገበት ንጹህ የመጠጥ ውሃ ፕሮጀክት ሰርቶ ስለማስረከቡ ተገልጿል ማለት ነው። ከዛ ውጪ የማንቸስተር ዩናይትድና ሁለቱ የሰሜን ለንደን ከተማ ክለቦች የሆኑት አርሰናልና ቶትናም የ19 ዓመቱን ወጣት የተከላካይ ስፍራ ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። እንደ HITC ዘገባ ከሆነ ሁለቱም የፕሪሚየር ሊግ ክለቦች እንግዲህ 19 ዓመቱን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነውና ለጣሊያኑ ክለብ ሊቼ እየተጫወተ የሚገኘው ፓትሪክ ዶርጉን ለማስፈረም በይፋ እንግዲህ እንቅስቃሴ ስለመጀመራቸው ነው እየተገለጸ የሚገኘው። እንግዲህ ማንቸስተር ዩናይትድ የግራ መስመር ተመላላሽ የተከላካይ ክፍል ላይ የሚታይባቸው ክፍተት በጣም ግልጽ ሆኖ እየተመለከትነው እንገኛለን። ባለፉት ጥቂት ዓመታት ያንን ቦታ ረዘም ላለ ጊዜ ተተኪ ሊሆን የሚችል ተጫዋች ለመተካት እያሰቡም እያጤኑበትም ይገኛሉ። ፓትሪክ ዶርጉ ደግሞ በክህሎትም በዛ ላይ ደግሞ ገና ወጣት ከመሆኑ ጋር በተያያዘ ጥሩ እንዲሁም ዘለቄታ ያለው ጊዜያቶች ላይ ክለቡን ሊጠቅም ይችላል በሚል ሀሳብ በአማራጭ አድርገው ተጫዋቹን እየተከታተሉት እንደሚገኙ ለማወቅ ተችሏል። ቶትናሞች በበኩላቸው በዚህ ቦታ ላይ የደስቲን ዩዶጊን ግልጋሎት ብቻ ነው የሚያገኙት። በስብስብ ውስጥ የሚገኘው ቤን ዴቪስ በ2025 በነገራችን ላይ ክለቡን በነጻ መልቀቅ ይችላል። ይህ ማለት ያው የፊታችን ጥር ወር አንስቶ ማለት ነውና ተጫዋቹ ምናልባት ረዘም ላለ ጊዜ በቶተናም ቤት ቆይታ ካደረጉ ተጫዋቾች ምናልባት ከሶን ሁንግሚን በመቀጠል ቤን ዴቪስ ነው ሊጠቀስ የሚችለውና ከክለቡ ጋር የሚለያይበት እድል ከፍተኛ ስለመሆኑ ነው መረጃዎች እየጠቆሙ የሚገኙት። ከዛ አንጻር ፓትሪክ ዶርጉን በማምጣት የዴቪስ ተተኪ እንዲሁም ተፎካካሪ እንዲሆን የማሰብ እቅድ አላቸውና ያው ጥሩ አቅም እንዳለው በጣሊያን ሴሪያ እያየን እንገኛለን ከፓትሪክ ዶርጉ ጋር በተያያዘ ማለት ነው። እንግዲህ ወደ ሰሜን ለንደን በማምጣት የፊታችን ጥር ወር ላይ የሚሰሩት ከፍተኛ ስራ እንደሚኖርም ተገልጿል። አርሰናልም ያው ተመሳሳይ በሆነ መልኩ እዚህ ቦታ ላይ ሪካርዶ ካላፊዮሪ ያለ፣ ከዛ ውጭ ግን ሁነኛ ሊባል የሚችል ጥሩ ተጠባባቂ ሊሆን የሚችል ተቀያሪ ወንበር ላይ ያለ ተጫዋች አለ ብሎ ማንሳት ትንሽ አስቸጋሪ ነው የሚሆነው። አሌክሳንደር ዚንቼንኮ ወጥነት የሌለው አቋም፣ ሁሌም ወደ ሜዳ ሲገባ አንድ ስህተት አያጣውም እና ብዙዎች ወደ ሜዳም ባይገባ የሚል ሀሳብም እየሰነዘሩ ይገኛሉ። በተለይ አርሰናል ደጋፊዎች ብዙ ጊዜ እሱ ሲገባ ተስፋ ሲሆን ስጋት ነው እየተሰማቸው የሚገኘውና ምናልባት ደግሞ እንደነ ታኬሂሮ ቶሚያሱ አይነት ተጫዋቾች ወጥነት የሌለው የሜዳ ላይ እንቅስቃሴያቸው ይበልጥ በዚህ ቦታ ላይ አንድ ተጫዋች ማስፈረም መቻል እንዳለበት አርሰናል ቦርዱም እንዲያምንበት አድርጓል ተብሏልና ከዛ ጋር በተያያዘ ተጫዋቹን ለማስፈረም እነዚህ ሶስት ክለቦች ዩናይትድ፣ ቶትናምና አርሰናል የሚያደርጉት ጥረት እንግዲህ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ በግሎብ ሶከር አዋርድ፣ ይሄ የዓለም አቀፍ በተለይ ደግሞ በግሎብ ሶከር አዋርድ ዱባይ ላይ የሚከናወን እንግዲህ ሽልማት እንደሆነ ይታወቃል። በየዓመቱ ተጫዋቾችን ይሸልማል። በተለይ 2010 ጀምሮ ለመጀመሪያ ጊዜ ይህ ሽልማት መሰጠት እንደጀመረ ይታወቃል እና በተለይ አምናም እንደምናስታውሰው በተለይ ማንቸስተር ሲቲ ሁሉንም ዋንጫዎቻቸውን ይዘው ወጥተው እንዲሁ ሽልማት መርሃ ግብራቸውን የተቀበሉበት፣ ካሴሚሮ ከማንቸስተር ዩናይትድ በምርጥ አማካኝ መስመር ተጫዋች ስፍራ ላይ የተመረጠበት፣ ክርስቲያኖ ሮናልዶም እንዲሁ በምርጥ ኮከብ ጎል አስቆጣሪነት ሚና ላይ የተመረጠበት ሽልማት ስነስርዓት እንደነበር ይታወሳል አምና ማለት ነው። ዘንድሮም በርካታ ተጫዋቾች በእጩነት ስማቸውን አካቷል። ኒኮሎ ባሬላ፣ ጁድ ቤሊንግሃም፣ ሀካን ቻላኖግሉ፣ ዳኒ ካርቫሃል፣ አርተም ዶቭቢክ፣ ፊል ፎደን፣ አንቷን ግሪዝማን፣ አሌሃንድሮ ጋርናቾ፣ ቪክተር ጊዮኬሬሽ፣ ኤርሊንግ ሃላንድ፣ ሃሪ ኬን፣ ቶኒ ክሮስ፣ ሮበርት ሌቫንዶውስኪ፣ አዴሞላ ሉክማን፣ ኤሚሊያኖ ማርቲኔዝ፣ ላውታሮ ማርቲኔዝ፣ ኪሊያን ምባፔ፣ ሊዮኔል ሜሲ፣ ዳኒ ኦልሞ፣ ኮል ፓልመር፣ ሮድሪጎ፣ ከዛ ውጭ ያኛው የሪያል ማድሪዱም ሮድሪጎ፣ ክርስቲያኖ ሮናልዶ፣ ቡካዮ ሳካ፣ መሐመድ ሳላህ፣ ዊሊያም ሳሊባ፣ ፌዴሪኮ ቫልቬርድ፣ ቪኒሺየስ ጁኒየር፣ ቪቲኒያ፣ ኒኮ ዊሊያምስ፣ ፍሎሪያን ቨርትስ፣ ግራኒት ዣካና ላሚን ያማል ሆነው ተመርጠዋል።
እስካሁን ባለው ወቅት ሁኔታ በ17.1% ድምጽ በማግኘት ክርስቲያኖ ሮናልዶ እየመራ ይገኛል። መሐመድ ሳላህ በ17 ነጥብ በሁለተኛ ደረጃነት እየተከተለው እንደሚገኝ ለማወቅ ተችሏል ማለት ነው። ተመሳሳይ በሆነ መልኩ በምርጥ አሰልጣኝነት ዘርፍ ላይም ዣቢ አሎንሶ፣ ካርሎ አንቸሎቲ፣ ሚኬል አርቴታ፣ ሉዊስ ኤንሪኬ፣ ሉዊስ ዴላ ፉዌንቴ፣ ጃንፒዬሮ ጋስፔሪኒ፣ ፔፕ ጋርዲዮላ፣ ሲሞኔ ኢንዛጊ እና ሊዮኔል ስካሎኒ በእጩነት ቀርበዋል። ካርሎ አንቸሎቲ በ42.2 ድምጽ በማግኘት እየመሩ ይገኛሉ። እዚህ ዘርፍ ላይ ያው በምርጥ ወጣት ተጫዋች ደግሞ ግልጽ በሆነ መልኩ እንደነ ፓው ኩባርሲ፣ አርዳ ጉለር፣ ኮቢ ሜኑ፣ ሳቪኒዮ፣ ላሚን ያማል፣ ኬናን ይልዲዝ፣ አሌክሳንደር ፓቭሎቪች አይነት ተጫዋቾች እንዲሁም ዴሳይር ዱዌም ስሙን አካቷል። ግን አርዳ ጉለር ነው አስገራሚ በሆነ መልኩ ድምፁን እየመራ የሚገኘው። ብዙዎች ላሚን ያማል ያሳኳል ተብሎ ይገመታል። ግን አሁን ባለው ወቅት ሁኔታ በ39.1% አርዳ ጉለር እንግዲህ ፉክክሩን እየመራ ይገኛል። ላሚን ያማል በ31% ይከተላል ማለት ነው። በዓለም አቀፍ ደረጃ በእግር ኳስ ላይ በጣም ስኬታማ ጊዜ ላሳለፉ ተጫዋቾች፣ አሰልጣኞች እንዲሁም ክለቦች ሽልማቱን የሚያበረክተው የዱባይ ግሎብ ሶከር አዋርድስ እንግዲህ የፊታችን ታህሳስ ወር ላይ የሚከናወንም ይሆናል ማለት ነው። ከዛ ውጪ ወደ ቦክስ ስፖርቱ ስናቀና ዛሬ እንግዲህ በጣም ተጠባቂ ፍልሚያ ይደረጋል። Iron ማይክ፣ ብረቱ ማይክ ታይሰን የቦክስ መፋለሚያ ጓንቱን እንግዲህ ከሰቀለበት አውርዶ በማጥለቅ ከ YouTuber ኡ ጄክ ፖል ጋር የሚያደርጉት ፍልሚያ በዛሬው ዕለት ነው የሚከናወነው። እንግዲህ ያው ብረቱ ወይም ደግሞ Iron እየተባለ የሚጠራው አንጋፋው ቡጢኛ ማይክ ታይሰን ከ YouTuber ኡ ጄክ ፖል ጋር የሚያደርጉት ፍልሚያ ይደረጋል ወይ ተብሎም በተለይ በስፋት ሲነሳ እንደነበር አይዘነጋም። ለአንዳንዶች ቀልድ መስሏቸው እንደነበር አይዘነጋም። ሁለቱ ለየቅል የተለያየ የስራ ዘርፍ ላይ የሚገኙ ግለሰቦች እርስ በርስ exhibition match ነው፣ እርግጥ ነው፣ ግን በተለይ ፍልሚያው ይደረጋል ተብሎ ተሰርዞ እንደነበር አይዘነጋም። ታዲያ ዛሬ ቀኑ ደርሷል። አይረን ማይክ በለጋ እድሜው በጣም በከባድ ሚዛን በዚህ በ heavyweight ላይ ማለት ነው በ19 ዓመቱ ነበር ገና የቀበቶ ባለቤት መሆን የቻለው። በሪከርድ ደረጃም በተለይ ደግሞ በእድሜ ትንሹ ቡጢኛ ሆነው የቀበቶ ባለቤትም በከባድ ሚዛን ላይ ሲያጠልቅ የመጀመሪያው ተፋላሚ አድርገዋል ማይክ ታይሰንን። ታዲያ አሁን 58 ዓመቱ ላይ ነው የሚገኘው። እንግዲህ ጓንቱን ከሰቀለበት አውርዶ በማጥለቅ በ exhibition match ከታዋቂው YouTuber ጄክ ፖል ጋር ነው እንግዲህ ፍልሚያቸውን ያከናውናሉ የተባለው። እንግዲህ ፍልሚያው ዛሬ ይከናወናል። ስቲቭ ዋርደን በመከተል እንግዲህ ማይክ ታይሰን የቦክስ ፍልሚያ ቀለበት ውስጥ የሚገኘው ሁለተኛው አንጋፋው ወይም እድሜ ጠገቡ ቡጢኛ ያደርጓል ማለት ነው። እንግዲህ በቦክስ ታሪክም በመካከላቸው ሰፊ እድሜ ልዩነት ያላቸው ሁለት ቦክሰኞች የሚያደርጉት ፍልሚያ ይሆናል ተብሏል። ታይሰን ቀደም ብዬ እንደጠቀስኩት 58 ዓመቱ ላይ ነው የሚገኘው። ጄክ ፖል ደግሞ 27 ዓመቱ ነው እና ለብዙዎች እነዚህ ሁለት ግለሰቦች ይፋለማሉ ሲባል ቀደም ብዬ እንደጠቀስኩት ያው ቀልድ አድርጎ የወሰደው ብዙ ነው። ግን YouTuber ኡ ጄክ ፖል ፊቱን ወደ ቦክስ ስፖርት ካዞረ ወዲህ በጣም ስኬታማ ድሎችን እየተጎናጸፈ ይገኛል። እንግዲህ ታስቦበት ነው አይደለም የሚለው በጣም ራሱን የቻለ ሌላው አከራካሪ ጉዳይ ቢሆንም ማለት ነው። ዘጠኝ ፍልሚያ አሸንፏል። ከዘጠኙ ደግሞ ስድስቱን በዝረራ የረታበት አጋጣሚ እንዳለ መመልከት ይቻላል። ታይሰን በበኩሉ በቦክስ መዝገቡ ላይ 44 ሰዎችን ዘርሮ ስድስት ሽንፈት ብቻ ነው ያስተናገደው። እንግዲህ ጓንቱን በዚህ መልኩ እንደሰቀለ ይታወቃል። በጣም ዓለማችን ላይ አደገኛ ቡጢኞች ከሚባሉ ግለሰቦች መካከል ማይክ ታይሰን ስሙ ይጠቀሳል። ምንም ጥያቄ የለውም። 44 ሰው መዘረር እንደሚወራው ቀላል ነገር ስላልሆነ በዚህ ስፖርት ዘርፍ ላይ ማለት ነውና የሚያሸንፍበት መንገድ ደግሞ KO ወይም knockout ወይም ዝረራ መሆኑ ይበልጥ ማይክ ታይሰን ምን ያክል አደገኛ ቡጢኛ እንደሆነ ማሳያ ቁጥራዊ መረጃዎች ናቸው። አሁን ግን እንግዲህ የሚያደርጉት ፍልሚያ ይበልጥ መነጋገሪያ አድርጓል። ማይክ ታይሰን በጊዜው ብቻም ሳይሆን በታሪክ መዝገብ ላይ ከሰፈሩ አደገኛ ቡጢኞች መካከል አንዱ ነው። ታዲያ ጓንቱን ከሰቀለበት ወርዶ አንድ ወጣት መርታት አያቅተውም የሚል ሀሳብ እየተሰነዘረ ይገኛል። ግን ጄክ ፖል ደግሞ ወጣት ነው። የስፖርት ዘርፍ ወይም የቦክስ ስፖርት እድሜ ሳይከዳ ማቆም ያለበት የስፖርት ዘርፍ ነው ብለው የሚያነሱ ብዙዎች ናቸው እና ከዛ አንጻር ለ YouTuber ኡ ጄክ ፖል አሸናፊ ሊሆን እንደሚችል የጠቆሙም ግለሰቦች አሉ። በአጠቃላይ ይሄ ቦክስ ፍልሚያ exhibition match ነው። Professional የቦክስ መዝገብ ማህደር ውስጥ አይካተትም። እንደዛ እንደመሆኑ መጠን ግን ዳጎስ ያለ የገንዘብ ሽልማትም ያስገኛል። እንግዲህ ፍልሚያው 80 ሺህ ተመልካቾችን መያዝ በሚችለውና አርሊንግተን ቴክሳስ ላይ በሚገኘው AT&T ስቴዲየም ላይ የሚከናወን ሲሆን ፍልሚያው በቀጥታ ስርጭት በኔትፍሊክስ እንደሚተላለፍም ለማወቅ ተችሏል። ከዛ ውጪ አርሰናሎች ሊያንድሮ ትሮሳርድን በ90 ሚሊዮን ፓውንድ በሚገመት ተጫዋች ለመተካት ማሰባቸው ተገልጿል። እንግዲህ ለአርሰናል ደጋፊዎች የ20 ዓመት የዋንጫ ጥያቄ ለመመለስ ለተከታታይ ሶስተኛ ዓመት ጥረት እያደረገ ይገኛሉ። ግን የቡድኑ ስብስብ በአጠቃላይ በአካልም በአእምሮም የደከመም እንዲሁም ደግሞ የዛለም ይመስላል የዘንድሮ የሚኬል አርቴታው ቡድን አርሰናል። ያንን እንቅፋት ለመፍታት እንግዲህ በዚህ ረፍት የተሻለ እንቅስቃሴ ያደርጋሉ ተብሎ ይገመታል። ታዲያ ይበልጥ በዋንጫ ፉክክር ውስጥ ለመቆየት የጥርን ዝውውር መስኮት በሚገባ መጠቀም እንደሚያስፈልግም ተረድተዋል ተብሏል። ያው በተለይ የጥር የዝውውር መስኮት ዋናው ቁም ነገር ለዋንጫ ፉክክር እያደረጉ የሚገኙ ቡድኖች እንዲሁም ደግሞ ሊጉን እየመሩ የሚገኙ ቡድኖችና ወራጅ ቀጠና ውስጥ እንዲሁም ደግሞ በጣም ውጤት እጦት ውስጥ የሚገኙ ቡድኖች ስብስባቸውን ይበልጥ የሚያጠናክሩበትን እድል ይዞ ስለሚመጣ ነው። ታዲያ በስፋት ስሙ አርሰናል ጋር ይለያያል ተብሎ እየተነሳ የሚገኘው ተጫዋች ሊያንድሮ ትሮሳርድ እንደሆነ ይታወቃል። ይህ ቤልጅማዊ ባሳለፍነው ክረምት ይህን ተጫዋች ለማስፈረም የሳውዲ ክለብ አልኢቲሃድ ጥያቄ አቅርቦ እንደነበር አይዘነጋም። አርሰናል ግን ተጫዋቹን አቆይተውታል። ያንን ተከትሎ ነው ስቲቨን በርጓይንን ከአያክስ ያስፈረሙት። ታዲያ አሁንም በድጋሚ አሁንም ስሙ ከአርሰናል ውጭ እየተያዘ ነው የሚገኘው ከሊያንድሮ ትሮሳርድ ጋር በተያያዘ። በምትኩ ደግሞ ጋናዊውን መሐመድ ኩዱስን እንግዲህ ስሙ ከመድፈኞቹ ጋር አሁንም ቢሆን መያያዙን ቀጥሏል። ያው ኩዱስ ከአርሰናል ጋር ሲያያዝ እንደሚታወቀው ለመጀመሪያ ጊዜ አይደለም። ይህ ክንፍ አጥቂ መስመር ተጫዋች ያው ሌላውን የለንደን ከተማ ክለብ የሆነውን ዌስትሃምን እንግዲህ 40 ሚሊዮን ፓውንድ ወጥቶበት ከመቀላቀሉ በፊት ገና ሆላንዱ ክለብ አያክስ ቤት እያለ ጀምሮ ነው ተጫዋቹን ለማስፈረም አርሰናሎች ከፍተኛ ፍላጎት የነበራቸው። ማርቲኔሊና ሳካ በስብስባቸው ውስጥ ስላሉ ግን በዝውውር ላይ ፈጥነው ለመንቀሳቀሳቸው ተጫዋቹ የዌስትሃም ንብረት እንዲሆን ምክንያት አድርጎታል። አሁን ግን የሚቆጩበት ጉዳይ እንደሚሆን ምንም ጥያቄ የለውም። እንግዲህ 4 ዓመቱ ላይ ነው የሚገኘው ጋናዊው የክንፍ አጥቂ መስመር ተጫዋች መሐመድ ኩዱስ ወደ ፕሪሚየር ሊጉ ካቀና በኋላ ባደረጋቸው 55 ጨዋታዎች 16 ጎሎችን ሲያስቆጥር 7 ኳስ አመቻችቶ ማቀበል መቻሉም አይዘነጋም። ተጫዋቹ በተለይ ደግሞ በሻምፒየንስ ሊግ ጨዋታዎች ላይ አርሰናልና ፓሪስ ሴን ዠርሜን ያደረጉት መርሃ ግብር ኤምሬትስ ተገኝቶ መከታተሉ እንቆቅልሽ ሆኖባቸዋል ለብዙዎች። በተለይ ደግሞ እንደዚህ tabloid ኦች የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ ሚዲያዎች ደግሞ ተጫዋቹ በቃ ወደ አርሰናል ማቅናቱን ማሳያ ጉዳዮች ናቸው ብለው እንዲዘግቡ አድርጎታል። ግን በዋናነት የሀገሩ ልጅ ቶማስ ፓርቲን ለመከታተል፣ ለማየት፣ ለመደገፍ አስቦ እንደሆነ ተገልጿል። ቀደም ብዬ እንደጠቀስኩት ተጫዋቹ አያክስ ቤት እያለ ጭምር ነው አርሰናል ተጫዋቹን ሲፈልጉት የነበረውና አሁን ግን ወደ ዌስትሃም ማቅናቱ የሚያስቆጫቸው ጉዳይ እንደሚሆን ምንም ጥያቄ የለውም። 24 ዓመቱ ላይ ነው የሚገኘው ይህ ጋናዊ ወደ ፕሪሚየር ሊጉ ካቀና በኋላ ባደረጋቸው 55 ጨዋታዎች 16 ጎል ሲያስቆጥር 7 ኳስ አመቻችቶ ማቀበል ችሏል። ታዲያ ተጫዋች የትሮሳርድ ሁነኛ ተተኪ፣ ከዛ ውጪ ደግሞ የቡካዮ ሳካም ትክክለኛ ተፎካካሪና ይህንን ተጫዋች ረፍት ሊሰጠው የሚችል አይነት የሚለውን ይህንን መስፈርት፣ ይህንን መጠይቅ በሚገባ ማሟላት የሚችል አይነት ተጫዋች መሆኑን ሊያረጋግጡ የሚችሉ ቁጥራዊ መረጃዎች ስለመሆናቸው መናገር ይቻላል። በ55 ጨዋታ 16 ጎልና 7 ኳስ አመቻችቶ ማቀበል ችሏል። በዓለማችን ፈታኙ ሊግ ላይ ማለት ነው። ሳካ እረፍት ያስፈልገዋል። ይህ በርካታ የአርሰናል ደጋፊዎች ጥያቄ ነው። ተጫዋቹ ይበልጥ በተለይ ከጊዜ ወደ ጊዜ በሚያደርጋቸው ወጥነት ባሉ የጨዋታ እንቅስቃሴዎች ጉዳትን እያስተናገደ እንደሚገኝ ይታወቃል። ተደጋጋሚ በሆነ መልኩ ጉዳት እንኳን ቢያስተናግድ effectiveness ወይም ደግሞ ውጤታማነቱ እየወረደ ነው የሚመጣው። ያ እንዳይሆን ደግሞ ተጫዋቹ እረፍት እንደሚያስፈልገው ብዙዎች ይስማማሉ። በነገራችን ላይ በቼልሲው ጨዋታ ላይም እንዲሁ ጉዳት አስተናግዶ እንደወጣ አይዘነጋም ቡካዮ ሳካ ማለት ነው። ከዛ ውጪ ጨራሽ አጥቂ መስመር ተጫዋች ቡድኑ ያስፈልገዋል፣ ግን ይጎለዋል። ሌላው የመድፉ ደጋፊዎች ጥያቄ ነው። ሁለቱንም ጥያቄያቸውን መልስ ሳያገኙ በክረምት የዝውውር መስኮት እልባት ሳይሰጡ የውድድር ዘመኑ በመጀመራቸው አሁን በዋጋ በትልቁ እያስከፈላቸው ይገኛል። ቤልጅየም ትሮሳርድ ያው በ2023 ጥር ወር ላይ ብራይተንን ለቆ አርሰናልን ከተቀላቀለ ወዲህ ጥሩ እንቅስቃሴዎችን ሲያደርግ እንደነበር አይዘነጋም። ለአርሰናል ወደ 80 ጊዜ ተሰልፎ ተጫውቷል። በነገራችን ላይ 20 ጎሎችን አስቆጥሯል። በውሉ ላይ ወይም ደግሞ ተጫዋቹ ባለው ኮንትራት ከ18 ወር ያነሰ ጊዜ ነው የሚቀረው ሰሜን ለንደን ውስጥ። ከዛ አንጻር የተለያዩ የሳውዲ ክለቦች አሁንም ቢሆን ተጫዋቹን ለማስፈረም በድጋሚ ጥያቄ ማቅረባቸው እንደማይቀር መገለጹ ትሮሳርድ እውነት ከክለቡ ጋር የሚለያይበት እድል ከፍተኛ እንደሆነ ጠቋሚ ጉዳዮች ናቸው ሲሉ በርካታ ሚዲያዎች ጠቁመዋል። ትሮሳርድ እንግዲህ አምና የጠቀመው ልክ ዘንድሮ ደግሞ ለቡድኑ ትልቅ ጠንቅ ሆኗል፣ ወይም ደግሞ ለአርሰናል ውጤት እጦት ዋና ተዋናይ ሆኖ እየተመለከትነው እንገኛለን ተብሎ እየተነሳበት ይገኛል። ለአብነት ያክል ከብራይተኑ ጨዋታ ማግስት በሲቲው ጨዋታ ላይ በፕሪሚየር ሊግ መርሃ ግብር ላይ ቀይ ካርድ ያየበት መንገድ በጣም reckless ነቱን የሚያሳይ፣ የግዴለሽነቱን የሚያሳይ ነው የሚል ሀሳብ እንዲሰነዘርበት ምክንያት ነበር። ቡድኑን ጫና ውስጥ መክተቱ በዛ ጨዋታ ላይ አይዘነጋም። ከዛ በተጨማሪ በሳምንቱ ደግሞ በርንማውዝ ጨዋታ ላይ ቫይታሊቲ ስቴዲየም ላይ በተለይ አርሰናል 2-0 በሆነ ውጤት ሽንፈትን ባስተናገደበት መርሃ ግብር ላይ ዊሊያም ሳሊባ ቀይ ካርድ እንዲመለከት ምክንያት ነበር። ያው misplaced pass ወይም የተሳሳተ ኳስ ወደ ራሱ ጎል በመስጠት ያው ዊሊያም ሳሊባን ጫና ውስጥ ከቶት ነበር። ሳሊባ ደግሞ ያው ኳሷን ለመንጠቅ ባደረገው ጥረት ላይ ኤቫኒልሰን ጋር body contact ነበረው። የመጨረሻ ሰው ሆኖ ደግሞ የሰራው body contact ለቀይ ካርድ ሰለባ አድርጎታል እና በተለይ ደግሞ ይበልጥ ቡድኑን ወደ 60 እስከ 65 ደቂቃ ገደማ በ10 ተጫዋቾች እንዲጫወቱ ምክንያት ነበር። ጨዋታውንም 2-0 በሆነ ውጤት መሸነፋቸው አይዘነጋም። በቅርቡ ደግሞ ከተመለከትን በ11ኛው ሳምንት እንግዲህ ከቼልሲ ጋር በተደረገው የለንደን ደርቢ ጨዋታ ላይ በተለይ ዳኛው ፊሽካ በሚጠበቅበት ሰዓት ላይ የተገኘውን ወርቃማ አጋጣሚ ወደ ጎል አለመቀየሩ ብቻም ሳይሆን ኳሱን ቢተወው ወይም ባይነካው ካይ ሃቨርትስ ኳስና መረብን ማገናኘት የሚችልበት በጣም ሰፊ እድል ነበር። ግን ኳሱ አቅጣጫዋን ቀይራ ወደ ውጭ ወጥታለች። በዛው ጨዋታ ላይ በተለይ አንድ የተተፋ ኳስ ተመሳሳይ በሆነ መልኩ 16 ከ50 ውስጥ ሆኖ ያመከነበት አጋጣሚ ይጠቀሳል። ያም በርካታ ደጋፊዎችን ያስቆጨና ያስቆጣ ጉዳይ እንደነበር አይዘነጋም። ምክንያቱም የተጫዋቹ ሁነኛ አቅም የመጨረሻ 10 ደቂቃ 15 ደቂቃ ነው፣ ተቀይሮ ሲገባ ነው effective የሚሆነውና በዛ አጋጣሚ በተለይ ሚኬል አርቴታ ይህንን ነገር አምኖበት ተጫዋቹን ሲያስገባው ይበልጥ ውጤታማ ያልሆነበት መንገድ፣ በተለይ የለመዱት ነገር ሲያጡት የአርሰናል ደጋፊዎች እንዲሁ ጣት ለመቀሰር ምክንያት ያገኙበት ተጫዋች ሆኗል። ከሊያንድሮ ትሮሳርድ ጋር በተያያዘ ዞሮ ዞሮ ክለቡ ጋናዊን ቶማስ ፓርቲ የትሮሳርድን ተተኪ በማድረግ መዳረሻው ኤምሬትስ እንዲሆን ለማድረግ ከፍተኛ እንቅስቃሴ እያደረጉ እንደሚገኙም ዋን ፉትቦል በፊት ገጹ ላይ ይዞት የወጣው መረጃ ነው የሚያመላክተው። ከትሮሳርድ ሽያጭ ወደ 40 ሚሊዮን ፓውንድ ይገኛል ተብሎ ይገመታል። ክለቡ ደግሞ ወደ 50 ገደማ ጨምሮበት ኩዱስን ከ80 እስከ 90 ሚሊዮን ፓውንድ ወጪ በማድረግ የግላቸው ለማድረግ አስበዋል ተብሏል። ባለፉት ጊዜያቶች ላይ እንደነ ዴክላን ራይስ እና እንደ ካይ ሃቨርትስ አይነት ተጫዋቾችን ማስፈረማቸው የሚታወቅ ጉዳይ ነው። ታዲያ አሁን 90 አውጥተው ኩዱስን ያስፈርሙታል ወይ? ሌላው እየተጠየቀ የሚገኘው ጥያቄ ነው። ምክንያቱም ለዋንጫው ፉክክር ያላቸውን አመለካከትና እቅድ ያሳያል። ያው ግልጽ በሆነ መልኩ።
አርሰናል ዋንጫ ማሳካት ከፈለገ ይህንን ቦታውን ማደስ አለበት፣ አለዚያ ይሄ title pretender እንጂ contender አይደለም የሚል ሀሳብ የሚሰነዝሩ አሉ። ይሄ ለዋንጫው ፉክክር ወይም ደግሞ ዋንጫ ለማሳካት እየተፎካከረ የሚገኝ የሚመስል ክለብ እንጂ ያልሆነ ክለብ የሚል ሀሳቦች በተለያዩ ጨዋታ ተንታኞችም በተለያዩ ደግሞ ለአርሰናል ቅርብ በሆኑ የደጋፊ ማህበሮች ላይ የሚሰጡ ሀሳቦች ናቸውና ምን ያክል ጥርሳቸውን ነክሰው ይህንን ዝውውር ለማከናወን ጥረት ያደርጋሉ የሚታይ ነው የሚሆነው። ግን ይህ ዝውውር አርሰናል ብቻውን አይደለም ፍላጎት ያለው። በተለይ መሐመድ ኩዱስ ላይ ሊቨርፑል፣ ከዛ ውጭ ማንቸስተር ሲቲም ከፍተኛ ፉክክር እያደረጉ ይገኛሉ። ያው ሲቲ ቤት ከሄድን ሳቪኒዮ ነው በዛ ቦታ ላይ በቋሚነት እየተሰለፈ እየተጫወተ የሚገኘው። ከዛ ዶርኩ፣ ጀርሚ ዶኩና ጃክ ግሪሊሽ ደግሞ በግራ መስመር ላይ ነው ያሉት። ስለዚህ የቀኝ መስመሩ ለማገዝ እንዲሁም ደግሞ ከፍተኛ በሆነ መልኩ ጫና ፈጥሮ፣ በነገራችን ላይ በዚህ የውድድር ዘመን ላይ መሐመድ ኩዱስ በርካታ ጊዜ የተከላካይ መስመር ተጫዋቾችን ያለፈው ተጫዋች እሱ ነው፣ ወይም dribble ያደረገው ተጫዋች እሱ መሆኑ መዘንጋት መቻል የለበትም። ተጫዋቹ በዌስትሃም ያቆየው ለተጨማሪ 4 ዓመት ርዝማኔ ያለው፣ ይሄ ደግሞ ዌስትሃምን ለድርድር አመቺ ቦታ ላይ እንዲቀመጡ ያስችላቸዋልና እንግዲህ በቀጣይ የተጫዋች መዳረሻ የት ይሆናል ብዙዎች የሚጠብቁት ጥያቄ ነው። ከዛ ውጭ ኤሜሪክ ላፖርት ሪያል ማድሪድ ጠይቆ እምቢ ማለት ይከብዳል ሲል በጥር የዝውውር መስኮት ሪያል ማድሪድ ሊቀላቀል እንደሚችል ጠቋሚ የሆነ ሀሳብ ሰጥቷል። እንግዲህ ከማንቸስተር ሲቲ ወደ አልናስር ካቀና በኋላ በሊጉ በጣም የግል ስኬታማ ሊባሉ የሚችሉና በጣም አመርቂ ሊባሉ የሚችሉ የሜዳ ላይ እንቅስቃሴዎችን ከሚያሳዩ ተጫዋቾች መካከል አንዱ ኤሜሪክ ላፖርት ነው። ከክርስቲያኖ ሮናልዶ ጋር በአልናስር ተጣምሮ ይገኛል። የተከላካይ መስመር ተጫዋች ማለት ነው። በጣም ቀደም ብዬ እንደጠቀስኩት ወደ ሳውዲ ካቀና በኋላ ምቾት ላይ የሚገኝ አይነት ተጫዋች ነው። ግን ይበልጥ በሳውዲም እየተጫወተም ለሀገሩ ስፔንም ጥሪ ከቀረበላቸው ተጫዋቾች መካከል አንዱ መሆኑ መዘንጋት መቻል የለበትም ኤሜሪክ ላፖርት። ታዲያ የተጫዋች በተለይ ዜግነቱን ወደ ስፔን ከቀየረ በኋላም እንዲሁ ከቡድኑ ጋር የአውሮፓ ዋንጫን ማሳካት መቻሉም አይዘነጋም። በተለይ ደግሞ አሁን ባለው ወቅታዊ ሁኔታ ሪያል ማድሪድ ይህንን ተጫዋች ለማስፈረም ጥያቄ ካቀረበ እንግዲህ ማድሪድ ነው ክለቡና ማድሪድ ጠይቆ ደግሞ እምቢ ማለት ትንሽ ይከብዳል ሲል ሀሳብ ሰጥቷል። ይሄ ደግሞ ግልጽ በሆነ መልኩ ይበልጥ በጥር የዝውውር መስኮት ላይ የተከላካይ መስመር ተጫዋች ያድሳሉ ወይም ያስፈርማሉ ተብሎ ይገመታል። እንግዲህ ሎስ ብላንኮሶቹ ማለት ነው። ካለባቸው የስብስብ መሳሳት ጋር በተያያዘ አይሜሪክ ላፖርት ምርጫቸው ከሆነ ተጫዋቹ ዝውውሩን በሚገባ እንደሚያከናውን የሚጠቁም አይነት ንግግር ነው የተናገረው። ስለዚህ ከሳውዲ ፕሮ ሊግ ክለብ ወደ ትልቁ ወይም ወደ competitive ወደሆኑት ወደ ታላላቅ ሊጎች ምናልባት የሚያቀና ተጫዋች ሊኖር እንደሚችል ይሄ ማሳያ ጉዳይ ነው ተብሎም እየተወሰደ ይገኛል። ከዛ ውጪ የቶትናም ሆትስፐርሱ የፊት መስመር ተጫዋች ሶን ሆንግሚን እንዲሁም የቡድኑ አምበል እንደሆነ ይታወቃል። እስከ 2026 በክለባቸው የሚቆይበትን እድል እያመቻቹ እንደሚገኙ ወይም ደግሞ ይህንን ኮንትራት ርዝማኔ ለማደስ ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። በሰሜን ለንደኑ ክለብ ቶትናም ሆትስፐርስ አምበል የሆነው ደቡብ ኮሪያዊ ሶን ሆንግሚን እንግዲህ በዚህ ዓመት መጨረሻ ውሉ ይጠናቀቃል። ታዲያ ለሰሜን ለንደኑ ክለብ የተጫዋቹ ውል ለተጨማሪ አንድ ዓመት ማራዘም የሚችሉበት መብት አላቸው። የኮንትራት extension በውል ውስጥ የተካተተበት አጋጣሚ ስላለ ማለት ነው። ስለዚህ ተጫዋቹ ወደደም ጠላም ለአንድ ዓመት ክለቡ እስካራዘመበት ድረስ በክለቡ ለመቆየት ግዴታ አለበትና ሶን እስከ 2026 በክለባቸው የሚቆይበት እድል ሰፊ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። 32 ዓመት ላይ ነው የሚገኘው ሶን ሆንግሚን። እንግዲህ 2015 ላይ ባየር ሌቨርኩሰንን ለቆ ነው ቶትናም ሆትስፐርስን የተቀላቀለው። እንግዲህ በጣም በጣም ሰፊ ጊዜያቶች ላይ ወይም ደግሞ በርካታ ጊዜያቶች ላይ ቶትናም ቤት ቆይታ ካደረጉ የአጥቂ መስመር ተጫዋቾች መካከል ሶን ሆንግሚን አንዱ ነው። በ311 የፕሪሚየር ሊግ ጨዋታዎች 123 ጎሎችን አስቆጥሯል። በማውሪሲዮ ፖቼቲኖ ስር እንደምናስታውሰው በ2019 የቶትናም ከፍታ ዘመን ነበር ቢባል ማጋነን አይሆንም። የሻምፒየንስ ሊግ የፍጻሜ መርሃ ግብር ላይ ደርሰው በሊቨርፑል 2-0 በሆነ ውጤት ሽንፈትን አስተናግደው እንግዲህ ዋንጫውን ሳያሳኩ መቅረታቸው አይዘነጋም እና እዛ ውስጥ ከነበሩት ስብስቦች መካከል ብቸኛ የቀረው ተጫዋች ሶን ሆንግሚን ነው። እንግዲህ የቀድሞ የቡድን አምበሉ ሃሪ ኬን አምና ክለቡን ለቆ ወደ ጀርመኑ ኃያል ክለብ ባየር ሙኒክ ቢያቀናም የቶትናም እግር ኳስ ክለብ ግን ያው ገጽታው ሲነሳ ሶን ሆንግሚን ከፊት የሚጠራው ተጫዋች ነው ቢባል ፍጹም ከእውነት የራቀ ጉዳይ ይሆናል ተብሎ አይገመትም። ተጫዋቹ ስለ ኮንትራት ንግግሮች አልጀመርንም፣ ግን እኔ በዚህ ዓመት ላይ የሚኖረን እንቅስቃሴ ላይ ነው ትኩረት እያደረኩኝ ያለሁት። ክለቡም ደጋፊዎቹም ዋንጫ ይገባቸዋል። እኔ ወደ 10 ዓመት ለሚጠጋ ጊዜ እዚህ ክለብ ቆይታ አድርጌያለሁ። ስለዚህ ኮንትራቴ እስካለ ድረስ እኔ ለዚህ ክለብ የቻልኩትን ሁሉ በማድረግ ዋንጫ ለማሳካት ጥረት አድርጋለሁ ሲል ተናግሮ እንደነበር አይዘነጋም ሶን ሆንግሚን። ታዲያ አሁን ክለቡ ከተጫዋቹ ጋር አዲስ ረዘም ላለ ውል እንግዲህ ለማቅረብ አልፈለጉም፣ ከእድሜው ጋር በተያያዘ ማለት ነው። ያንን ነገር ከመነጋገር ይልቅ ኮንትራቱ ሊጠናቀቅ ሲል በክለቡ መልካም ፈቃድ መሰረት የተጫዋቹን ውል ለአንድ ዓመት ማደስ ይችላሉ። ያንን መብታቸውን ተጠቅመው ሶንን ለአንድ ዓመት ብቻ እንዲያገለግላቸው በማሰብ የሄዱበት ርቀት ግን በጣም በስፋት ከክለቡ ጋር የዳንኤል ሌቪ ወጪ ቆጣቢ እንቅስቃሴያቸው በጣም መነጋገሪያ ሆኗል። ይህ ማለት ሶን እንግዲህ ለ11 ዓመታት ያክል በሰሜን ለንደን ክለብ የሚያቆየው ውል ይኖራል ማለት ነው። እንግዲህ ካራባኦ ካፕ አሉ፣ ሩብ ፍጻሜ ላይ ከማንቸስተር ዩናይትድ ጋር ይፋጠጣሉ። በዚህ ምናልባት እንግዲህ ዋንጫ አሳካ ከተባለ ቶትናም እንደነዚህ አይነት ዋንጫዎችን ነው ሊሆን የሚችለው፣ ምክንያቱም ለፕሪሚየር ሊግ የሚገመት ክለብ ስላልሆነ ማለት ነውና እንግዲህ በዚህ ውድድር ዘርፍ ላይ በካራባኦ ካፕ ላይ የሚኖራቸው እንቅስቃሴ እንዲጠበቅ ያደርጓል ማለት ነው። ምክንያቱም ሶን ሁንግሚን ይህንን ክለብ ከተቀላቀለበት ጊዜ አንስቶ ምንም ዋንጫ ከዚህ ክለብ ጋር አሳክቶ ስለማያውቅ ማለት ነው። ከዛ ውጪ የአርሰናል ኢላማ የሆነው ተጫዋች በሪያል ማድሪድ በጣም በጥብቅ እየተፈለገ ይገኛል ተብሏል። በክረምቱ ስሙ ከተለያዩ ክለቦች ጋር በዋናነት ደግሞ ከሰሜን ለንደኑ ክለብ ጋር ሲያያዝ መቆየቱ የሚታወስ ነው። የአያክሱ የተከላካይ መስመር ተጫዋች ጀሬል ሃቶ። ታዲያ የተጫዋች አሁን የሪያል ማድሪድ እቅድ ስለመሆኑና የተጫዋቹ ሁኔታ እየተከታተሉ እንደሚገኙ ለማወቅ ተችሏል። ተጫዋቹ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሲሆን በዮሃን ክራይፍ አሪና በግሉ ጥሩ እንቅስቃሴን እያደረገ ይገኛል። መድፈኞቹ የግራው የተከላካይ መስመር ላይ ያው ዩሪየን ቲምበር ጉዳት ላይ ነው የሚገኘው፣ መጠነኛ በሆነ መልኩ ማለት ነው። አሁን እርግጥ የብሔራዊ ቡድን ጥሪ ተቀብሎ ወደ ስፍራው አቅንቷል። ከጉዳት አሁን የተመለሰ ተጫዋች ነውና ከዛ በተጨማሪ ዚንቼንኮ ወጥነት የሌለው አቋም አለው፣ የመከላከል ክፍተት አለበት። ታኬሂሮ ቶሚያሱ ወጥነት ያለው እንቅስቃሴ ሜዳ ላይ ማሳየት ተስኖታል። ጉዳት በተደጋጋሚ የሚያስቸግረው ተጫዋች መሆኑ ይበልጥ አርሰናል እዚህ ቦታ ላይ ትኩረት እንዲያደርግ ምክንያት ሆኗል። ዘ አትሌቲክ እንደዘገበው ከሆነ ታማኝ ከሚባሉ ሚዲያዎች መካከል አንዱ ነው። አርሰናል እዚህ ዝውውር ላይ ከፍተኛ ፍላጎት እንዳለው ዘግቦ እንደነበረ አይዘነጋም። ተጫዋቹ ገና 18 ዓመቱ ነው። በተለይ ደግሞ ባሳለፍነው ዓመት በኤርዲቪዚ 16 ጨዋታዎች ላይ ተሰልፎ መጫወት ችሏል። ዘንድሮም በአያክስ የዩሮፓ ሊግ ሁሉንም ጨዋታዎች ተሰልፎ የተጫወተው ጃሬል ሃቶ ነው። ዘንድሮም ቦታውን በቋሚነት እያስጠበቀ እንደሚገኝ ማሳያ ጉዳዮች ናቸውና የሚያሳያቸው የሜዳ ላይ እንቅስቃሴዎች ከግምት ውስጥ በመክተት በሮናልድ ኪውማንም ጥሪ ተደርጎለት የዋናው ኔዘርላንድስ ቡድንን ተቀላቅሎ ይገኛል። እንግዲህ ታያችሁ እንደነ ቨርጅል ቫንዳይክ፣ እንደነ ስቲፈን ዲቭረጅ፣ እንደ ያን ፖል ቫን ሄክ አይነት በጣም ቁልፍ ዩሪየን ቲምበርን ጨምሮ ማለት ነውና በጣም ቁልፍ የሚባሉ የተከላካይ መስመር ተጫዋቾች ናቸው ለብሔራዊ ቡድን ጥሪ የሚደረግላቸው። ጃሬል ሃቶ ግን በዚህ እድሜው ለዋናው ብሔራዊ ቡድን ጥሪ ቀርቦለታል። ያለውን አቅም በሚገባ የሚያሳይ ጉዳይ ነውና ልክ እንደ ዩሪየን ቲምበር ሁሉ ሁለገብ የሆነና የመሀልና የግራ እንዲሁም የቀኝ መስመር ተመላላሽ የተከላካይ ስፍራ ሆኖ መጫወት ይችላል። ያ ደግሞ አርቴታ ተጫዋቹ ላይ ይበልጥ ትኩረት እንዲያደርግ ምክንያት ሆኗል። ያው አርሰናል የሄሊንድ አዳጊዎች ማዕከል ልክ እንደ አያክስ አዳጊዎች ማዕከል ሁሉ ተመሳሳይ ጨዋታ ፍልስፍና የሚያቀነቅኑ መሆናቸው ይታወቃል። እንደሚታወቀው ቲምበር የአያክስ አካዳሚ ፍሬ ውጤት ነውና ወደ አርሰናል ሲያቀና ብዙም በፈታኙ የፕሪሚየር ሊግ ላይ እምብዛም ያልተቸገረበት ምክንያት ይሄው ነው። በተለይ የአርሰናልና የአያክስ ተመሳሳይ የጨዋታ ፍልስፍና ስላላቸው ነው። ስለዚህ ይህም ተጫዋች አርቴታ በሚፈልገው የግራና የመሀል የተከላካይ ስፍራ ቦታን ይበልጥ እንዲሸፍንለት ለማሰብ ተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው ሲገለጽ መቆየቱ አይዘነጋም። ይህ ሁሉ ያነሳሁት የአርሰናል ተጫዋቹ ላይ ያለውን ከፍተኛ ፍላጎት ነው። ታዲያውን ሪያል ማድሪዶች የዚህን ተጫዋች ፈላጊ ሆኖ ብቅ ብለዋል። እንደሚታወቀው ሎስ ብላንኮሶቹ ስብስባቸው እጅግ በጣም ሳስቶ ነው የሚገኘው። የተከላካይ መስመራቸው ላይ ብቻ ዳኒ ካርቫሃል እና ኤደር ሚሊታኦ ACL ነው ያስተናገዱት። ይህ ማለት የጉልበት ጅማት መበጠስ ነው። ረዘም ላለ ጊዜ ከሜዳ ይርቃሉ። የኤደር ሚሊታኦ እንኳን የውድድር ዘመኑ ያበቃለት ነው እየተባለ እየተገለጸ ይገኛል። ዳኒ ካርቫሃል ግን ምናልባት ሰኔ ወር ላይ ሊደርስ የሚችልበት እድል አለ ተብሏል። የውድድር ዘመኑ ከመጠናቀቁ አንድ ወር በፊት ማለት ነው። ከዛ ውጪ ሉካስ ቫስኬዝም ጉዳት አስተናግዷል። በቅርብ ጊዜ ወደ ሜዳ የሚመለሱ አይነት ተጫዋቾች አይደሉም ከቫስኬዝ ውጪ ማለት ነው። እና ዴቪድ አላባ እርግጥ ወደ ልምምድ መመለሱ የሚጠቁሙ መረጃዎች ወጥቷል። ቢሆንም ግን የአርሰናሉን ኢላማ ዮሬል ሃቶን ለማስፈረም ከፍተኛ እንቅስቃሴ ግን ሎስ ብላንኮሶቹ እንደሚያደርጉ ተገልጿል። ያው የትኛውም ተጫዋች ደግሞ ሪያል ማድሪድ ከጠየቀው የማቅናት ፍላጎቱ ከፍ እንደሚል ምንም ጥያቄ የለውም እና ይህንን ተጫዋች ምናልባት በሪያል ማድሪድ ሊነጠቁ የሚችሉበት እድል እንዳለ እንግዲህ መረጃዎች በስፋት ጠቁመዋል ማለት ነው። ከዛ ውጪ አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የመጀመሪያ ፈራሚው ሚሎሽ ኬርኬዝ የመሆን እድሉ ከፍተኛ ስለመሆኑ በርካታ ሚዲያዎች ጠቁመዋል። በአልፎንሶ ዴቪስ ጉዳይ ተስፋ ቆርጠዋል። እንግዲህ ማንቸስተር ዩናይትዶች ፊታቸውን ወደ በርንማውዙ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች አዙሯል ተብሏል። ያው ዴቪስ ጭንቅላቱን አሳምኗል። እንደሚታወቀው ማድሪድ ለመቀላቀል ስለመወሰኑ የሚጠቁሙ መረጃዎች በስፋት ወጥተው እንደነበር አይዘነጋም። ያንን ተከትሎ ነው ማንቸስተር ዩናይትድ ቶሎ በፍጥነት በመንቀሳቀስ ተተኪ ፍለጋ ገበያ ላይ ወጡት ማለት ነው። እንግዲህ ይሄ ሃንጋራዊ በ2023 ሰኔ ወር ላይ ነበር በርንማውዝን ከተቀላቀለ በኋላ በጣም አስደናቂ የግል አቅሙን እያሳየ የሚገኘው። በዛ ላይ ገና 21 ዓመቱ መሆኑ መዘንጋት መቻል የለበትም። ዩናይትዶች ያለፉትን 2 ዓመታት ይህንን ቦታ በቋሚና ጥሩ አቅም ባለው ተጫዋች ለመተካት በጣም ሲቸገሩ ተመልክተናል። ያንን የተረዳው አዲሱ አሰልጣኝ ሩበን አሞሪም ይህንን ተጫዋች የመጀመሪያ ፈራሚ እንዲሆን በማሰብ እንግዲህ ተጫዋቹን ለማስፈረም እንደሚፈልግ ኮት ኦፍ ሳይድ ነው በዘገባው ላይ ያመላክተው። ዩናይትዶች ያው ተጫዋቹን ለማስፈረም በሚያደርጉት ጥረት ላይ ግን ከአርሰናልና ከሊቨርፑል ቀላል የማይባል ፉክክር እንደሚገጥማቸው ተገልጿል። ተጫዋቹ በማጥቃት እንቅስቃሴው ለቡድኑ የሚሰጠው ሚና እንዲሁም ደግሞ ከኳስ ውጪ ቦታውን በጣም በፍጥነት ተመልሶ በመያዝ በመከላከሉ ረገድ ለቡድኑ የሚሰጠው ትልቅ አስተዋጽኦ ነው በተለያዩ ክለቦች እንዲፈለግ ምክንያት የሆነው። ዘንድሮ እንዲሁም ደግሞ አምና በአንዶኒ ኢራኦላ ስር በጣም አመርቂ እንቅስቃሴን ሜዳ ላይ ከሚያሳዩ የፕሪሚየር ሊግ ኮከቦች መካከል አንዱ እሱ ነው። በጣም ትልቅ ተስፋ ይጣልበታል። ሊቨርፑል የአንዲ ሮበርትሰን ተተኪ እንዲሆንለት ይፈልጋል። ዩናይትድ ይሄ ቦታ በጣም ታምሷል። ሉክ ሾም ሆነ ታይሬል ማላሲያ ከጉዳታቸው ሙሉ ለሙሉ ለማገገም ከጫፍ ቢደርሱም ኬርኬዝን ማስፈረም የቡድኑ ቀዳሚ እቅድ ስለመሆኑ ግን እየተጠቆመ ይገኛል ማለት ነው። ለዛሬ ስለ ስፖርት።